ሰላም ውድና የተከበራችሁ የሄናብ እውነት ብቻ ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ዓለም አቀፍ እውነታ እነሆ። ከ30 ዓመት በኋላ ማድረግ ያለብህ 10 ወሳኝ ነገሮች። አንድ፣ የትኛውም አይነት ጎጂ ሱስ ካለብህ አሁኑኑ አቁም። ሕይወትህን እስከ ወዲያኛው ያመሰቃቅለዋልና። ይህ ማለት ግን ሀያዎች ውስጥ ሆነህ እያለ አታቁም ማለት አይደለም። ሁለት፣ ከ30 ዓመትህ በኋላ ቢበዛ 15 ዓመት ነውና ጠንክረህ መስራት የምትችለው ማድረግ ስለምትፈልገው ነገር አትኩረህ አስብ። ሕይወት ሁለተኛ እድል ላትሰጥ ስለምትችል። ሶስት፣ ራስህን ከሰዎች ጋር ማወዳደርህን አቁም። ይህ ጊዜ ከመቼውም ጊዜ በላይ የሚያስደስት ነገር የምታደርግበት ወቅት ነውና። አራት፣ በሀያዎቹ ዕድሜ ሳትሰራ ስላሳለፍከው ነገር አትጸጸት። ያለፈ አልፏል። አሁንም ቢሆን ከሀያዎቹ ዕድሜ ባልተናነሰ ጠንክረህ የምትሰራበት ረጅም ዕድሜ እንዲሁም ጊዜ ስላለ። አምስት፣ በፍቅር ግንኙነት መቀለድ የምታቆምበት ጊዜ ላይ ነህ። እዛም እዚህም ማለት አቁም። አንዷ ላይ ማምረር ግድ ነውና። ስድስት፣ social media ላይ ጊዜህን አታባክን። አሁን ጊዜህን ለወደፊቱ መሰረት የምታስይዝበት ወሳኙ ጊዜ ላይ ነህ። መጠቀም ግድ ከሆነብህ ጥቂት ሰዓት ብቻ ይሁን። ምርጫህም የናብ እውነት ብቻ ይሁን። አትጸጸትበትም። ሰባት፣ መቆጠብ ከመቼውም ጊዜ በላይ ግድ የሚልህ ሰዓት ላይ ነህ። በዚህ እንዳትቀልድ። የምትቀልድበትና ገንዘብ የምትቀፍልበት ወይም ገንዘብ የምትወስድበት የሰው እጅ የምታይበት ጊዜ ላይ አይደለህምና። ስምንት፣ የህይወት ዘመን ጓደኞች የምታፈራበት ወሳኙ ጊዜ ላይ ነህ። ለመልካም ህይወት ስትል መልካም ጓደኞች ይኑርህ። ዘጠኝ፣ አንድ ነገርን ሳትፈልግ አታድርግ። የሚያደርግ የጓደኛ ወይም ሌላ ግፊት ካለ no ማለት ጀምር። ይሉኝታ አያያዝህ። ከዚህ በኋላ ሌላ እድል አይኖርህምና። 10፣ ወላጆችህ ከመቼውም ጊዜ በላይ አንተን ይፈልጉሃል። ምክንያቱም እድሜያቸው እየጨመረ ነው። ምርጡን ጊዜ ከእነሱ ጋር አሳልፍ። በምድር ላይ ሁሉም ሰው የማይሞት ወይም ዘላለም የሚኖር ቢሆን ምን ይፈጠራል? ብዙዎቻችን ምን አለ ዘላለም ብንኖር ብለን እንመኛለን። ነገር ግን ዘላለም የምንኖር ቢሆን ምን እንደሚፈጠር አናውቅም። ይህን ጥያቄ በሁለት ሁኔታዎች ከፋፍለን እንመልከት። አንደኛው ዘላለም በምድር ላይ ብንኖር ምን እንሆናለን? ሁለተኛው ደግሞ የዓለም ሕዝብ ሁሉ ዘላለም ሲኖር ምን አይነት ችግር ምድርን ያስጨንቃታል? በእርግጥ አእምሯችን ኃይለኛ ነው፣ ነገር ግን ገደብ የለሽ የማከማቻ ቦታ የለውም። ለምሳሌ የ40,000 ዓመታት ዋጋ ያለውን መረጃ እንዲያስታውስ ብናስገድደው ምን ይፈጠራል? የተፈጠረው በዛ ቢል ወደ 100 ዓመት ገደማ ብቻ እንድንኖር ስለሆነ ነው። ቢበዛ አእምሯችን 300 ዓመት አካባቢ ሲሞላን አዳዲስ መረጃዎችን ማከማቸት ያቆማል። እንዲሁም የረጅም ጊዜ ትውስታዎችን መፍጠር አይችልም። ለምሳሌ የአንድ ሚሊዮነኛ ዓመትህን ስታከብር የሚኖርህ ትውስታ የ100 ዓመት ወጣት እያለህ ያሳለፍከው ነገር ብቻ ይሆናል። ማለትም ከ50,000 ዓመት በፊት ልጅ ወልደህ ከነበረም ምኑንም አታስታውሰውም። ወይም ለ100,000 ዓመታት አብራህ የኖረችን አጋርህን ሁሉ ስም አታስታውሰውም። በተጨማሪም በዚህ የዘላለም ኑሮ ትልቅ ድብርት ውስጥ ትገባለህ። አዲስ መጽሐፍ ማንበብ ወይም አዲስ ቦታ መጓዝ፣ ዓለም ላይ አሉ የተባሉ ምግቦችን መቅመስ፣ የማልሞት ቢሆን አድርገከው ነበር የምትሉት ነገር ሁሉ፣ በፓራሹት ከሰማይ መውረድ፣ ትልልቅ ባህሮችን መዋኘት፣ ረጃጅም ወንዞች መቅዘፍ፣ እኚህን ሁሉ እልፍ ጊዜ ብታደርጉ በመጨረሻ ፍላጎታችሁ ያልቃል። ለዛሬ ያዘጋጀሁላችሁ የዓለም እውነታ ይህንን ይመስል ነበር። ሄናብ እውነት ብቻ ከቤኪ ጋር ይቀጥላል።
ይዤልሽ መጣሁኝ የፍቅር ስጦታ አሁን አሁን አሁን።